እነዚህ ታቦታት ወደ ጥምቀተ ባህር የሚወርዱት ታቦቱና ጥምቀቱ ምን አገናኝ? ጌታ ሲጠመቅ ታቦት ነበረ ወይ? ታቦት ወርዶ ነበረ ወይ? ዮሐንስስ ሲያጠምቅ አይሁድ ወደ ዮሐንስ ሲመጡ ታቦት ተሸክመው ይመጡ ነበር ወይ? ባለቤቶች ያው ይሄ ጉዳይ በደንብ መታየት አለበት እና ምን ትላለህ መርጌታ መላክ በዚህ ጉዳይ?
አሁን የምናየው ነገር እያንዳንዱ ነገር ምንድን ነው ካል ህገ ወጥ ነው። ህገ ወጥ ስርዓት ነው የምለው እኔ። ይህንን ማለት ህገ ወጥ ስርዓት ነው፣ አመፀኝነት ነው፣ በእግዚአብሔር ቃል ላይ ማመፅ ነው። አንደኛ መጽሐፍ ቅዱስ ባለው መንገድ እየተከበረ አይደለም። ቀጣዩ በጥምቀት የሚከናወኑ ነገሮችን ስናያቸው በጣም መጽሐፍ ቅዱሳዊ ያልሆኑ፣ ስነ ምግባር የጎደላቸው፣ በጣም አካሄዱ ትክክል ያልሆነ በጥምቀት ይፈጸማል። እንግዲህ ባሕረ ጥምቀቱ ላይ ስትመጡ ታዩታላችሁ። ሁሉም ሰው ምንድነው ቅድም እንዳላችሁት ጎማ ከሆነ ቧንቧ ተሰክቶ ምን ይሆናል? እጅ ይረጫል ማለት ነው። ከፍ ያለ ቦታ ላይ ካህኑ ይቆማል፣ በጣም ይረጫል። ይሄ እንግዲህ ጥምቀት ነው ተብሎ ነው ማለት ነው። ምን አይነት ጥምቀት ነው? የውሃ ጥምቀት ነው። ግን ከማን ተቀዳ ከማን ተወሰደ ብለን ስንል መጽሐፍ ቅዱሳዊ እንዳልሆነ ሰዎቹ ማወቅ መቻል አለባቸውና ጥምቀትንና ታቦታትን ወይም ደግሞ ታቦት የምንለው ነገር ምንም አይነት በመጽሐፍ ቅዱስ ግንኙነት የላቸውም። እዚህ ጋር የላቸውም። መጽሐፍ ቅዱስ አልነገረንም፣ ማውራት አልፈልግም እኔ በዚህ ዙሪያ ላይ ማለት ነው። እና ሌሎቹ የተነሱ ሀሳቦቹ ቅድም ብዙ ነገሮችም ስለተነሱ ይሄ ጥምቀት ባሕረ ጥምቀቱ በሚከበርበት ጊዜ እንደው ማህሌቱን ቅድም ተነስቷል። ስለ ነግስም ስለተነሳ ሊቃውንቱ ድንኳን ውስጥ ራሱን የቻለ ምንድን ነው ማህሌት ይቆማሉ። ማህሌት ይቆማሉ። ካህኑ ቤተክርስቲያን ይቀድሳል። አንዳንድ አካባቢ ላይ ቅዳሴ የሚቀድሱት ካህናት እዚያው ድንኳኑ ውስጥ ነው። አንዳንድ አካባቢ ደግሞ ካህናቱ